السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ዛሬ አጠር ያለች ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ከእስር አስፈቱኝ ይላል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ከእስር አስፈቱኝ፣ ከእስር አስፈቱኝ እህት ወንድሞቼ አንድ ላይ ሆናችሁ የእስር ቤት ስቃይ፣ ጭቆናና እንግልት ሁሉንም አይታችሁ አንዴ ድምፅ ሁኑን ወገን ለወገኑ ነውና ተረቱ፣ በአቅማችሁ ታገሉ አትበሉ ችላ፣ የእስር ቤት ስቃይ በጣም ያማልና። መንግስት ረስቶናል ምናልባት ቢነቃ አንዴ ድምፅ ሁኑን ሰውም የለንና። በጣም ዛሬ ከፋኝ የብቸኝነቴ፣ ሀገሬ ልለውጥ ከችጋር ልላቀቅ በማለት ወስኜ ስደትን ብመርጥ እስር ቤት እጣሉኝ መንግስት የለህ ብለው እንደ እንስሳ ናቁኝ። እባካችሁ ሰዎች ምንድነው መፍትሄው? ወገን ተሰቃየ፣ ህፃናትም ሞቱ። ምህረትን እንጠይቅ ከላይ ከፈጣሪ፣ ፈጣሪ አዛኝ ነው አደለም ቋጣሪ። እባክህ ያመውላ አንተው ድረስልን፣ ደሃ ናቸው ብሎ መንግስት አስገለለን። እህቴም በዱአሽ ወንድሜም በዱአህ ሁሌ አስቡን፣ ያወዱድ ሰሚ ነው እሱ እንዲረዳን። አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ አላህ ያድርግላቸው። ግጥም ያው እንደወደዳችሁ ተስፋ አደርጋለሁኝ። ይችን ትመስላለች። እውነት በእስር ቤት እህት ወንድሞቻችን እየተሰቃዩ ነው። ህጻናት እየሞቱ ነው። ቀን በቀን ሰው እየሞተ ነው። ስለዚህ ሁላችንም ድምፅ ልንሆናቸው ይገባል። በቻልነው አቅም ድምፅ እንሁን። ሰሚ ብናገኝ ምናልባት ደግሞ ከሰው ፍትህን ከሰው ከምንጠይቅ ወደ ፈጣሪ ሁላችንም ክርስቲያኖችን በጸሎት ሙስሊሞችን በዱዓ ዱዓ ልናደርግ ይገባል ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ገር ካደረገው ሁሉም ነገር ገር ነው። ስለዚህ ሁላችንም ወደ ፈጣሪ ተመልሰን እስኪ ዱዓ እናደርግላቸው። የምር በጣም ከባድ ነው። እኛ ዝኩነን እንደምናየው ሳይሆን እነሱ ያሉበትን ያኔ በተለያዩ social media ዎች እያየን ነው። ሰው እየሞተ ነው፣ እየተራቡ እየተጠሙ ሰራሚክ ላይ እየተኙ ነው። ቅዝቃዜ ነው በጣም ማለት በጣም አሰቃቂ ነው አሁን የምናየውም የምንሰማውም ነገር ስለሆነ ስለዚህ ሁላችንም ድምፅ እንሆናቸው። እስከ ወደ ፈጣሪ እንመለስና ዱዓ እናድርግላቸው፣ ጸሎት እናድርግላቸው። ቢያንስ ሀገራቸው የሚገቡበትን ነገር እንደ በቃ እንጃ የምር ከባድ ነው። ሁሉም ነገር ያማል። ሰው ስለሆን የሰው ስቃይና ህመም ሊሰማን ይገባል። አንድ ሰው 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 ነው ማለት እኛ ሰው እስከሆነ ድረስ የሰው ስቃይ ህመም ሊሰማን ይገባል። እና ስቃያቸውን ተረድተን ሁላችንም ፍትህ እንጠይቅ። እስኪ ለ2 ሳምንት ለ3 ሳምንት ፍትህ ብቻ ሳይሆን እነዚህ ሰዎች መፍትሄ አግኝተው ሀገራቸው እስከሚገቡ ድረስ ፍትህ ልንጠይቅ ይገባል። እከሌ መጣ፣ እከሌ መጣ፣ ከንቲባ መጣ፣ ማትሴ መጣ፣ ምንም መፍትሄ እያገኙ አይደለም። ከአንድ ሁለት ጊዜ ነው የመጡት፣ ግን ምንም አይነት መፍትሄ ያገኙት ነገር የለም። ስቃዩ ያው ነው፣ ጭቆናው ያው ነው። ስለዚህ ፍትህ አግኝተው ሀገራቸው እስከሚገቡ ድረስ ፍትህን ልንጠይቅ ይገባል። አላህ ሱብሃነሁ ወተዓላ ምህረቱን ይለግሳቸው፣ ምህረቱን እዝነቱን ይመልስልን፣ አላህ ይዘንልን። ሁላችንም ወደ ፈጣሪ እንዙር። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። Share፣ like፣ subscribe። ለቻናል አዲስ ሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮ like አድርጉት፣ ለሌሎቹ እንዲደርስ ከፈለጋችሁ ደግሞ share ማድረጋችሁን አትርሱ ማለት ነው። Bye bye። السلام عليكم ورحمة الله وبركاته።